እሺ፣ በመጀመሪያ እግዚአብሔር በጣም አመሰግናለሁ፣ ከአቅሜ በላይ ማለት ነው። በቃላት መግለጽ ከምችለው በላይ እዚህ ቆሜ ራሱ እናንተ ፊት መመስከር መቻል ራሱ ትልቅ ነገር ነው። ማለት በብዙ ውጣ ውረድ ውስጥ ነው ያለፍኩትም ኦርቶዶክስ ውስጥ ሆኜ ብዙ ነገር ነው ያለፍኩት እና እንደ አጋጣሚ ወደ መገናኛ አካባቢ ነበርና ጌታን ተቀበልን። በቃ ሁሉም ነገር እንትን ሲል ማለት ነው። ከዛም በኋላ ማጸለየን ነበር ለልጅም ማለት ነው። ግን አልሆነም። በቃ በጣም 3 ጊዜ 4 ጊዜ 3 ወር 2 ወር ምናምን እየሆነ እያጓጓን እንትን ይላል ማለት ይወርዳል ይወርዳል።
ይጨነግፋል።
አዎ 3 ጊዜ በቃ የ3 ወር ምናምን የሚታወቅ ነገር ማለት ነው።
ስንት ጊዜ ጨነገፈ?
እቤት ውስጥ ምንም ሳልሆን ይወርዳል እና በቃ ከዚያ ነቢይ መስፍን ጸሎት ሲያደርግ በማንኛውም ያው ፕሮግራም አለ፣ ቲቪው የእሱ ፕሮግራም ይተላለፋል እና ሄጄ ሕክምና ያልሄድኩበት የለም። ግን በነገራችን ላይ ሌሎች ምስክርነት እንደምሰማው የሆነ ነገር አይሉኝም። በቃ ደህና ነሽ ንጹህ ነው ምናምን ነው የምባለው እንጂ ወይ የሆነ ነገር አለብሽም አይባልም። ግን ደግሞ አላረግዝም ምንም በቃ የተዘጋ ነገር ነው። ከዛ እያየሁኝ በቃ ለምን እኔ የሆነ መድኃኒት እየወሰድኩ ነበረ፣ እሱን ትቼ በቃ ለምን ጸሎት አላረግም? በቃ እግዚአብሔር ሆይ እየኝ እኔንም በቃ ይሄ ሰው ከኔ ጋር እየለፋ ነው፣ ከኔ ጋር ብዙ ነገር ቤት ውስጥ ነው የምውለው፣ እሱ ነው የሚሰራው እና በጣም እንትን ይላል። በቃ ለኔ ጥሩ ነውና ለእሱ ስጦታ መሰለኝ ልጅ ወልጄ ለእሱ እንትን ማለት ነው። እና ለምን አትሰጠኝም ፈጣሪ ሆይ ለምንድን ነው እንደዚህ የምታደርገኝ ብዬ እሱ ጸሎት ሲያደርግ ውሃ ቀዳሁኝና በሃይላንድ ቲቪው ስር ቁጭ አድርጌ በኃይል በቃ በደንብ ደስ ብሎኝ ሌላ ጊዜ ከማደርገው ጌታን ስቀበል ራሱ ያልጸለይኩት ጸሎት በጣም እየጸለይኩ ነበር። ከዛ ደስ ብሎኝ በቃ የሆነ መሰለኝ ደስ አለን። 3 ቀን ጸሎት ካረኩ የካቲት 18 ላይ ዝም ብዬ እሱ እያወጀ ነበር በ28 እና በ26 አካባቢ ነው እንደዚህ በ27 አዎ መሄድ ስለማልችል ውስጤ ስላወቀ እቤቴ ጸልያለሁ።
በ26 እና በ27 3
እኔንም ይነካኛል እግዚአብሔር። ሁሉም ይኸው ምስክርነት እየሰጠ አይደለ? እኔም እዛ መድረክ ላይ አንድ ቀን ፊቱ ቆማለሁ የሚለው ነገር ውስጤ በ confidence ነበረ የተማመነው ከሌላው ጊዜ በበለጠ። ከዛ ጸለይኩኝ። በሶስተኛው ቀን ይዞኝ መጣ። ፕሮግራም ተካፍለን ሄድን። አፈር ይዤ ሄድኩኝ። ከበር ላይ ይዤ ሄድኩኝ። ሆዴን እንትን አልኩት፣ ቀቢው ይለኛል እሱ። እሺ እያልኩኝ የቀባሁት 3 ቀን ውሃውንም ጠጣሁኝ። በእጁም አልነካኝም። ምንም የተጸለየልኝ ነገር የለም። በቃ ቤቱ ገባው፣ አፈር ይዤ ሄድኩኝ። ከዛ ከ15 ቀን በኋላ እሱም አልነገርኩትም። የ10 ብሯን እንትን እጄ የሆነች ፕላስቲክ ነገር እሷን ሽንቴን ሸንቼ እንትን ስላት አለ አለ ደስ አለኝ። በቃ ደስታዬን መቆጣጠር ሁሉ አልችልም። ውጭ ላይ ራሱ ሰው ነበርና ለካ እኔ እየለፈለፍኩኝ ስል ሰው አለ ወይ አከራዮች ያሉ ወይ እኔ ጉዴ ምናምን ብዬ ገባው ወደ ቤት። ከዛ ቆይ አሁንም ቀጣይ እንትን አላለሁ ብዬ ከ20 ቀን በኋላ ሄጄ check ሳረግ ማለት ልጅ እንዳለ ተነገረን ማለት ነው። እሱም ደስ አለው፣ እኔም ደስ አለኝ። ደስ ይበላችሁ ሁላችሁም።
ለጌታ ከስንት ዓመት በኋላ?
እኔ 13 ዓመት ማለት ነው እንግዲህ
ከ13 ዓመት በኋላ ነው። ስለዚህ 13 ዓመት እምቢ ብሎሽ ነበር።
ምንም በቃ መውለድ አልቻልኩም ነበረ።
አሁን ስንት ወር ሆነሽ?
አሁን ወደ 4 ወር ገብቻለሁ።
ለጌታ ለኢየሱስ ክብር ስጡት። እጃችሁን ዘርጉና ባርኳትስ። እግዚአብሔር ይባርክሽ በሏት። ልጅሽ ይደግ። አሜን። ከ5 ወር በኋላ ሰላማዊ ልጅ፣ ወንድ ልጅ፣ ወንድ ነው።
አሜን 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 አሜን።
ዛሬ ደግሞ ያንቺም አቀማመጡ አሪፍ ነው። አልትራሳውንዱ መስፍኔ ጋር ነው ያለው፣ ሆስፒታል አይደለም።
እውነት ነው፣ እውነት ነው።
አሜን ብትሉ ይሻላቸው። ሌላ ምን አለ?
አይ ማለት ሳልነግርህም አላልፈው ነገር አለ። እግዚአብሔር ይባርክ፣ ቤተሰብህን ይባርክ።
አሜን አሜን
ለሁሉም አባት በቃ ልጅ ሆነ ግን እንደ አባት እንደ እናት ለሁሉም ፈውስ ስለሆንክ እግዚአብሔር እድሜና ጸጋ ይስጥህ፣ ጸጋህን ያብዛልህ ነው የምለው።
አሜን አሜን።
አመሰግናለሁኝ። እሺ።
አንኪ እግዚአብሔር ወደ ቤትሽ ባልጠበቅሽው በረከት ይምጣ ይሆንልሽ።